ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር
ኢብራሂም ነበልባል እሳት ቢከበው የግፍ ወላፈን እንደ ገሞራ በሚነድ በፍም ክምር ውስጥ ቢታፈን በሚቀጣጠል ደመራ በረመጥ መውጫው ቢደፈን አላህ እሳትን አዘዘ። ብረጂ ሰላም ሁኝ አለ። ኸሊል በረመጡ ውስጥ በምቾት ተደላደለ። ከኋላው ጨካኝ ወታደር የአምባገነኖች ጠበቃ እኔ ነኝ ያለ በትዕቢት የምድር የሰማይ አለቃ እያሳደደው ሊያጠፋው ፊርዓውን ጭፍራ አስከትሎ ሙሳን ከነህዝቦቹ ሊያጠፋው ከምድር ላይ ነቅሎ የተስፋ ጀንበር ስትጸልም በፊርዓውን እጅ ለመውደቅ አማኝ በእምነቱ ጸንቶ አላህ እያለ ሲጨነቅ አላህ ሙሳን አዘዘ። ባህሩን በብትር ሙታ፣ ቀይ ባህር ተሰነጠቀ፣ ደረቀ የባህሩ ቦታ። ከሃዲ ባህሩ ሲገባ አማኝ ተሻግሮ በሙሉ የቆመው ውሃ መጣና አሰመጣቸው ማዕበሉ። ያመነ በእምነቱ ዳነ፣ የካደም በክደት ዋጋ ራሱን አጋልጦ ቀረ ድንበር በሌለው አደጋ። ሙሐመድ የዓለሙ መብራት የከውኑ ኮከብ ጨረቃ ሰው ከሰው ባርነት ቀንበር ነፃ እንዲወጡ ባነቃ የፍትህ ችቦ ለኩሶ ለምስኪን ቢሆን ጠበቃ ለተቸገሩት በረዳ እውነትን መሬት ላይ ቢያነግስ ፍጥሩን ከፈጣሪ ጋር ቃል ኪዳን በቁርአን ቢያድስ የፊርዓውንን legacy ላይተው የማሉ ሁሉ በእነ አቡ ጃህል ቢወረስ ሸይጣን ጸባውን በሙሉ ከመካ ምድር አባረረው ለስደት እንደዳረጉት ጧይፍ ላይ በእብድ በውሻ እሁድ ላይ በጦር ቢወጉት እርሱ ግን እጁን ዘርግቶ ያ ረብ እያለ ተጣራ። አያውቁምና ማርልኝ ኡመቴን አትቅጣ አደራ እዘንላቸው እያለ በዝነቱ ዓለምን ማረከ። ድል ፊቷን አዞረችና ጥላት ተንበረከከ። ባጢል ተፍረከረከ፣ ሸይጣን በእርሱ ታወከ። ጌታው በትእዛዝ አሸዋ በድር ላይ ወርውር ስላለው መሳሪያ የታጠቀውን ባሸዋ ጠቅሎ ጣለው። ይኸው ነው የእምነት ሱና በእምነት ገደመር ላይ ለጸና በስቃይ እጅ ላልሰጠ ከነቢያቶች ጎዳና የግፍን ወጀብ ላለፈው ቁስልን በጥበብ አክሞ በስቃይ እጅ ላልሰጠ ህመሙን በሶብር አስታሞ መዳኑ ቅሮት የለውም ከሩህ ከጀሰድ በሽታ ስለ እርሱ ለተሰቃየ ዝም ብሎ አያውቅም ጌታ። ልቅሶም በሳቅ ይቀየራል፣ ሐዘንም በታላቅ ደስታ። ከቃሉ የተረዳነው የቃሉም ትርጉም ይኸው ነው። ከታሪክ የተረዳነው የቃሉም ትርጉም ይኸው ነው። መከራ ገዝፎ ቢታይም ባጢል ተሸናፊ ነው፣ እውነት አሸናፊ ነው።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት መወዳ መረጃና መዝናኛ ፕሮግራማችንን ነው። አሁን ሰዓቱ የአንድ አፍታ ሰዓታችን ነው። እንግዲህ ቀደም ሲል ያያችሁት ግጥም ነው የሚባለው፣ መነባንብ ነው የሚባለው በእናንተ የጥበብ እይታ?
Already አሁን ግጥም ነው የቀረበው። መነባንብ የሚሆነው እንግዲህ ሲተወን ነው።
ሲተወን ነው። ስለዚህ ግጥም ብለን ነው የምንወስደው አዱኛው ሙጬ ነው እንግዲህ በቅርቡ በተካሄደው አራተኛው ዙር የምርኩዝ ፕሮግራም ላይ በጣም ጥሩ ብቃቱን ለታዳሚው አሳይቷል።
ማለት እንችላለን።
በጣም በብዙዎች ዘንድ የተወደደ ሀሳብን ያነሳል በየዙሩ ማለት ነው። ዛሬ የመወዳ መረጃና መዝናኛ ፕሮግራማችን የአንድ አፍታ እንግዳ አድርገነዋል። በጥበብ ዙሪያ እንወያያለን። ረጅም ጊዜው ነው እንግዲህ እዛ አካባቢ ላይ ሰፋ ያሉ ሀሳቦች ይኖራሉ። እነሱን አነሳለታለሁኝ። ጥበብ አንተ አሁን እየሰራህበት ያለው field በትምህርት ነው በልምድ ነው ያገኘው?
ያገኘሁት already በአጋጣሚ ነው። ግን በተወሰነ
በትምህርትም በልምድም አይደለም።
በልምድም አይደለም፣ በአጋጣሚ ነው።
እሺ።
መድረክ ላይ በአጋጣሚ ልገረፍ ወጥቼ ነው ከጥበብ ጋር የተዋወቅኩት። ሰልፍ ላይ ባንዲራ፣ ተማሪዎች ባንዲራ የሚሰቀልበት ቦታ ላይ ግጥም ይቀርባል። ተማሪ በጣም ያጠፋ ተማሪ ይቀጣበታል። እና ተማሪ ፊት ልቀጣ ወጥቼ
ምን አቀረብክ? ግጥም አቀረብክ?
ግጥም አላቀረብኩም። የነበረው ድባብ ግን ደስ ይል ነበር። ከፍ ያለ መድረክ ነው መድረኩ። እዛ ቦታ ላይ ያው ያጠፋሁት ጥፋት ተነገረና ተገረፍኩኝ። ስገረፍ ተማሪው አጨበጨበና ለኔ ነው ለገራፊ ነው ያኔ እኔም ጥያቄ ነበር። ከዛ በኋላ ግን መድረክን በቃ ደፈርኩትና በሳምንቱ ግጥም አለ ብዬ
እዛው መድረክ ላይ ወጣ።
እዛው መድረክ ላይ ቀረብኩና ያንን መድረክ ተዳፈርኩት። ከዛ በኋላ
ተጨበጨበ ነው ወይስ
Already
ስትጨምር የሳምንቱን ጭብጨባ ባካችሁ
ጥሩ ባህል ነበረን። እኔ የተማርኩበት ትምህርት ቤት ኃይሌ ሴዴቅ ይባላል። መድረክ ለወጣ ሁሉ ሰው ያጨበጭባል ማህበረሰቡ። በነገራችን ላይ የአብዛኛውም የኢትዮጵያ ባህልም እየሆነ ነውና ሲያጨበጭብም ድንጋይ ሲወረውርብህም ተመሳሳይ ነውና ጭብጨባው ችግር የለም።
እንግዲህ ጥበብ የጠፋች የሙስሊሞች ሀብት ናት ወይም ንብረት ናት እየተባለ በብዙ መድረኮች ብዙ ሀሳቢያን ይናገራሉና እንዴት ነው ጥበብና የሙስሊሙ ማህበረሰብ የምትመለከተው? ሰፊ ጊዜ በመድረኮች ላይ ታቀርባለህና እንዴት ትመለከተዋለህ? እያደገ ነው እየተሳታፊ ያለው ወይስ ከነጭራሹ ሰፈራችን አይደለም?
እምነት ነው። ጥበብ የሙስሊሞች የጠፋች ሀብት ነች ማለት ከነቢያቶች ጀምሮ የመጡበት መንገድ በጣም ረቂቅ ጥልቅና ሳቢ ነው። እንደው እኔ አንድ ሐዲስ ብቻ ይገርመኛል። የነብዩ አለይሂ ሰላቱ ወሰላም ሐዲስ ነው፣ ግን እስልምናን ኢማንና ኢህሳንን የያዘ ሐዲስ ነው። ይሄ ሐዲስ ሐዲሰል ጅብሪል ይባላል። ሐዲሰል ጅብሪል የተላለፈበት መንገድ በጣም የሚገርም መንገድ ነው። የእስልምና ትልቁ አንኳር እዛ ነው ያለ። ስድስቱ ኢማን የተገለጸበት፣ አምስቱ እስልምና የተገለጸበት መንገድ ነው። جاء رجل شديد بياض الثياب እያሉ ማለት ነው። በጣም ነጭ ልብስ የለበሰ ሰው መጣ። لا يرى عليه آثار السفر፣ የመንገደኛ ሰው ምልክት አይታይበትም። ገለጻቸው በጣም ይገርማል። ولا يعرفه منا أحد፣ ከመካከላችን ደግሞ አንድ ሰው የሚያውቀው የለም ያንን ሰው። በጣም ጸጉሩ ጥቁር፣ ልብሱ ነጭ፣ የሚገርም ገለጻ እኮ ነው አይደል? የሆነ ሰው የሆነ character ቁጭ አድርገውልሃል፣ ወስፈውልሃል። ያ ሰው የመንገደኛ ነው እንዳንለው፣ የሌላ ሀገር ሰው እንዳንለው፣ ድካም አይታይበትም፣ የመንገደኛ ምልክት አይታይበትም። ስንቅ አልያዘም፣ ትጥቅ አልያዘም። ደግሞ ከኛ መካከል ነው እንዳልነው አንድም ሰው ከመካከላችን የሚያውቀው ሰው የለም። መጣና ነብዩ አለይሂ ሰላቱ ወሰላም ላይ ተቀመጠ፣ ጠየቃቸው። صدقت አሉት። أخبرني عن الإسلام ነገራቸው። አሁን ትክክል ነው ይላቸዋል። እነ ዑመር ይገረማሉ በጣም። ይጠይቃል፣ እንደማያውቁ ነው፣ እንደሚያውቁ ነው ደግሞ ይመልሳል። ያ ነገር እነ ዑመርን በቃ ሌላ ዓለም ውስጥ ከተታቸው። እንዴ እንደማያውቁ ነው ይጠይቃል፣ እንደሚያውቁ ደግሞ ያርማል።
እውነት ነው ይላል።
እውነት ነው ይላል። ለነሱ ልባቸውን በጣም ነው የከፈተው። ያነሳው አንኳር ነው፣ እስልምናን ነው ያነሳው። ገብቷል አይደለም? ጥቅል የእስልምናን ተውሂድን ነው ያነሳው። ስለ ኢማን ጠየቃቸው፣ ልክ ነው። ስለ ኢህሳን ጠየቃቸው። ከዛ በኋላ ሪሳላውን ከጨረሰ በኋላ በሱ ጥያቄ መልሱን ከተመለሰለት በኋላ ሄደ። أتدري من السائل፣ ጠያቂውን ታውቁታላችሁ? الله ورسوله أعلم። አናቅም አሉ፣ አያውቁም። ጅብሪል ነው አሏቸው። أتاكم يعلمكم دينكم፣ ሃይማኖታችሁን ሊያስተምራችሁ ነው የመጣው። እንዴ ምን ችግር አለው? ጅብሪል 600 ክንፍ አለው፣ በጣም ግዙፍ ነው፣ የተወሰፈበት ባህሪ አለው፣ የተወሰፈበት ቁመና አለው። ዝም ብሎ ስድስት ኢማን አምስት እስልምና ማለት አይቻልም እንዴ? ይቻል ነበር። ነገር ግን ይሄን የመሰለ አንኳር ነጥብ ከሰዎች ልብ ውስጥ እንዲቀር በጥበብ መሆን ነበረበት እንጂ ጅብሪል እያጭበረበረ አልነበረም።
ጥበባዊ በሆነ መንገድ
እንደዛ ያልነበረበትን ሲፋ ተቀይሮ ሲመጣ አላማው ሰዎች ልብ ላይ ትልቁን መልእክት ማስቀመጥ ነው። በምን? በጥበብ። ዒላው ምንድን ነው? ምክንያቱ أتاكم يعلمكم دينكم፣ ሃይማኖታችሁን ሊያስተምር ነው የመጣው። ስለዚህ ጥበብ መሳሪያ እንደመሆኗ መጠን እሷን መጣል methodology መጣል ነው፣ የማስተማሪያ መንገድህን መጣል ነው ብዬ አምናለሁ እኔ።
ዲኑን ለማስተማር እስከሆነ ድረስ ጥበቡ በጣም እንዲህ አይነት ምሳሌዎች አሉት እያልከን ነው።
ትክክል ነው።
ታዲያ ይህንን መንገድ ለምን አልተከተልነውም? ወይንስ ከተከተልነው ደግሞ ምን አይነት ደረጃ ላይ ነው ያለነው? እዛው field ኡ ላይ ስላለህ ማለት ነው።
አብዛኛውን ችግር የእውቀት ችግር ነው ብዬ አምናለሁ እንደኔ። ምናልባት ሐሳን ትልቅ ቦታ አለው። የነቢዩ ዓለይሂ ሰላቱ ወሰላም ገጣሚ ነው። ቁርአን በራሱ የመጣበት መንገድ አለው። ውበቱ፣ ዜማው፣ የመጨረሻዎቹ ሆሄያት ስታያቸው የሚሰጥህ መልእክት አለው። እነዚህ ተደምረው ነቢያቶች ነቢዩላህ ሱለይማን የፍርድ ሂደቱን ብታየው ልጃችሁን ቁረጡት ያንቺ ከሆነ የለዩበት መንገድ እንደዚህ አይነት ነገሮች በግልጽ በደንብ በሚገባ ሁኔታ የጥበብን አቅም ይገልጻሉ። እኛ ጋር ስንመጣ የተቀበልንበት መንገድ የተማርንበት መንገድ በተወሰኑ ግለሰቦች ideology የታጠረ ነው። እስልምናን የለካ ነው በግለሰቦች identity፣ በግለሰቦች አስተሳሰብ፣ በግለሰቦች ማንነት ነው። ገብቷል አይደለም? የምንወደው Mister X የያዘው አካሄድ፣ የያዘው አስተምሮት፣ የያዘው መንገድ በአጠቃላይ ሙሉ የእስልምና ተክለ ቁመና ስለሚመስለን በሰዎች ታጥረናል እንጂ በግልጽ እስልምናን ብንረዳው ያለ ጥበብ አንድ እርምጃ መራመድ አንችልም። የግጥምን አቅም የሚያውቅ ሰው፣ ቁርአንን በዜማ ቅሩ የተባልን ሰዎች፣ ነብዩ ያስተማሩበትን መንገድ ፈገግታቸው የሚያምር፣ ቀልዳቸው የእውነት የሚያስቅም የምርም እንደዚህ አይነት ነገሮችን አስበህ ወደኛ ተጨባጭ ስንመጣ
ተራርቀናል፣
በጣም ተራርቀናል ብዬ አምናለሁ።
አንዳንድ የማህበረሰባችን ክፍሎች ወጣቶች፣ በተለይ ደግሞ ተማሪዎች አካባቢ የተለያዩ ወንድም እህቶች ግጥሞችን ይሞካክራሉ። የሆኑ ጽሁፎች አለን የሚሉ አሉ። እንግዲህ አንተ ደግሞ በጣም ብዙ የማህበረሰባችን ክፍሎች ወይም ደግሞ የምርኩዝ መድረክ ታዳሚዎች በጣም የወደዱት የጥበብ ስራህን እያቀረብክ ነው የምትገኘውና የምንለይበት መንገድ አለን። አንድ የጥበብ ስራ በጣም ጥሩ ነው ለማለት የምንለይባቸው መንገዶች አሉ። ግጥሞቹንም ይሁን ለምሳሌ እኔ ግጥም እችላለሁኝ ብዬ ከጻፍኩ በኋላ የምለይበት የራሱ የሆኑ መለኪያዎች አሉት ወይስ እንዲሁ የተሰማውን ስሜት ሰው ሁሉ በግጥም ማስፈር እንዲህ በጥበብ ስራ ማቅረብ ይችላል?
ሰው ሁሉ የተሰማውን መጻፍ አይችልም። አንዳንዴ አላህ ስጦታ ነው በነገራችን ላይ። ምክንያቱም ሐምዛን የሰይፍ ጀግንነት የሰጣቸው ለሐሰን አልሰጠውም አይደለም። ሐሰን ሰይፍ ይፈራ ነበረ። ስለዚህ በተሰጥኦ ደረጃ ሰዎችን ይለያቸዋል። አንዳንዴ ሁሉም እግር ኳስ ተጫዋች አይሆንም። ሁሉም ኳስ እየተጫወተ ግን ነጥሮ የሚወጡት ሰዎች አሉ። በጣም ጎበዝ ተጫዋች ተብለው በዓለም ላይ በትላልቅ ቦታ የደረሱ ሰዎች አሉ። በግጥምም እንደዚህ ነው፣ የሚሰጥህ ነገር ነው ብዬ አምናለሁ እንደኔ። ከዚህ በተረፈ ግጥም ግጥም የሚያሰኘው ይሄ ከስነ ጽሁፍ አላባዎች በተጨማሪ የመልእክቱ ጥንካሬ ይወስነዋል። ዝም ብሎ ከመጨረሻ ላይ ጣጣ ጣጣ ጨምረህ ሞጣ፣ ሻንጣ፣ ፎጣ፣ ባርኔጣ፣ ጋዜጣ፣ አላማጣ፣ ሰቆጣ እያልክ ብትሄድ ጣን ብቻ እያገናኘ ልትሄድ ትችላለህ። ግን የት መምታቱ አይደለም
መልእክት፣ ትርክቱ፣
መልእክቱ፣ ፍሰቱና ዜማው ራሱ አንጓው ይሄ ቡሄ በሉም በለው ሰንጎ መገንም በለው የየራሳቸው አቅም አላቸው። የትኛውን ቃል በየትኛው የግጥም ልኬት በሰራ ይሻላልና እንደዛ ነገሮች ከግምት ውስጥ ቢገቡ የተሻለ ነው ብዬ አስባለሁ። ግን ደግሞ አንዳንድ ሰዎች ችሎታ እያላቸውም ወደ መድረክ መውጣት ይፈራሉ። በነገራችን ላይ ትንሽ ሲሞክር ሰው ራሱን ማሳደግ ከፈለገ መድረክን መድፈር ነው፣ መውጣት ነው። በየቀኑ የሚሻሻል ነገር ስለሆነ በየቀኑ ሰዎች ይተቹሃል፣ አስተያየት ይሰጡሃል። ችግርህን ነቅሰው ችግር ስለሌለበት ሰው የመተቸት ችግር ስለሌለበት የማድነቅ እንጂ የመተቸት ችግር ስለሌለበት ታሳድግበታለህ። ራስህን ቆዳህን ወፈር አድርገህ ስድቡንም ተቋቁመህ ወደ መድረክ ስትመጣ ራስን ታሳድጋለህ ብዬ አምናለሁ።
በጣም ጥሩ። አንተ ያለህን አቅም ለይተሃል ወይም ደግሞ በአጋጣሚ በግርፋት መድረክ ላይ ጥበብን አግኝተሃል አግኝቻለሁኝ ብለህናልና እሱን ለማሳደግ ከሄድክባቸው መንገዶች አሉ። በአካዳሚክ ሊሆን ይችላል፣ በስልጠናዎች ሊሆን ይችላል፣ በተለያዩ መስኮች።
አዎ፣ እሱን የተወሰነ ሰዓት ላይ አሳድጌዋለሁ፣ የተወሰነ ሰዓት ላይ ገድዬዋለሁ። ይሄ የሆነበት ምክንያት እንግዲህ 1996 አካባቢ በጣም ጥሩ environment ነበር ለጥበብ። ወዲህ ከዚህ ከሃይማኖታዊ ጉዳዩም በጣም ሩቅ ስለነበርኩኝ ከትላልቅ አሁን ትላልቅ ደረጃ የደረሱት እነ በእውቀቱ ስዩምን ጨምሮ ከነሱ ጋር የመስራት እድሉ ነበረ እና ክረምት ላይ የተለያዩ ኮርሶችን እንወስድ ነበር። እነ ጌትነት እንየው፣ እነ ጸጋዬ ማነው አለሙ ገብረአብ፣ እነ እንግዳ ዘር የሚባሉ ጥንት አርቲስቶች እየመጡ ጥሩ training ይሰጡን ነበር። በጣም ካምፕ ውስጥ 2 ወር ምናምን ክረምት እናሳልፍ ነበር እና ያኔ በጣም አሳድገን ነው በክልል ደረጃ አማራ ክልልን ወክለን በአማተሮች የውድድር መድረክ ላይ የመነባነብ ሰርቻ አውቃለሁ። መቀሌ ላይ ሄደን ማለት ነው። ትግራይ ሰርከስ ባለበት ሌሎችም ባሉበት ከፍ አድርገነው ነበር ያኔ ጥበቡ።
ምናልባት ሼህ ኢማምን ይዘህ የመጣበት ጊዜ ነበረ። ከዛ አሁን ቅርብ ጊዜ ደግሞ በጧሪቅ መጽሔት ላይ አምዶችን ይዘህ እየጻፍክ እያነበብን ነበር። እንዲህ አይነት ስብዕናዎች የሚያስተላልፉበት የተለየ የሆነ አውድ አላቸው ብዬ አስባለሁኝ። አሁን ከግጥሙ ከተለያዩ መንገዶች አንጻር ምንድን ነው? ለምሳሌ ደረሳው ሰይድም የምናውቀው ነው። ሼህ ኢማምን በዚህ ደግሞ አግኝተናል። እንዲህ አይነት ስብዕናዎች የሚፈጥሩት ምን አይነት ቋንቋ ነው? ምን አይነት መልእክት የማስተላለፊያ ዘዴ ነው በእናንተ የጥበብ?
ይሄ እንግዲህ ትልቁ አቅም ምንድን ነው? ያልተሰሙ ድምጾች ያልተነበቡ ገጾችን የምታሳይበት መንገድ ነው። ምን ማለት ነው? አንዳንዴ ንቀህ የምትዋቸው የማህበረሰብ ክፍሎች አሉ። ግን በእውቀት ደረጃ ግን የማይለካ የማይደርስ እምቅ አቅም ያላቸው ሰዎች አሉ። ጆሮ የተነፈጋቸው ሰዎች ናቸው እነዚህ ሰዎች። እነዚህ ሰዎችን ቀድመህ ብትሰማቸው ምናልባትም የምትፈልገውን ሊነግሩህ ይችላሉ፣ ወይም መሆን ያለብህን ነገር ሊነግሩህ ይችላሉ። አንዳንዴ ጓደኛህ ራሱ ያፍርሃል፣ ይፈራሃል። ስለዚህ እውነታውን አይነግርህም። መሐመድ አረማመድ ችግር አለበት ለማለት ላይነግርህ ይችላል። እነዚህ አይነት ሰዎች ግን character ናቸው፣ odd ናቸው፣ ወጣ ያሉ ሰዎች ናቸው። ይሉኝታ የላቸውም። እውነትን እውነት የማለት አቅም አላቸው። እውነትን እውነት ማለቴ ሐቁን በመናገሬ በዚህ ምክንያት ከሆነ የምትሉኝ ያበደ እብዶች እናንተ ናችሁ፣ ራሳችሁን የሳታችሁ፣ ሐቁን ያልተረዳችሁ፣ መሰልጠን መሰይጠን መስሏችሁ እውነቱን ያላወቃችሁ እብዶች እናንተ ናችሁ ይላሉ ሼህ ኢማም። ግጥሙን ረስቸው ነው። ይሄን የሚሉበት ምክንያት ሰዎች በሚናገሩት ምክንያት እነሱ ስለማይናገሩት ብቻ እብድ ሊሏቸው ይችላሉ። የእብድ መለኪያችን ምንድን ነው? እውነት ከሆነ እውነት በሳቸው እየተነገረ ነው። ገብቷል አይደለም? ሰው ዋሽ አበደ የሚባለው ዋሸ ከሆነ ደግሞ የሚዋሸው ማህበረሰብ ብዙ ነው። ስለዚህ እብዱ ያ ማህበረሰብ ሊሆን ይችላል እና መለኪያችን የተጣመመ በመሆኑ ያንን የተጣመመውን መለኪያ የጎደፉ የሚመስሉ ግን በጣም ንጹህ የሆኑ ሰዎች የሆኑ character ኦች መፈጠር ነበረባቸውና ባጭሩ ያልተሰሙ አንደበቶች ናቸው፣ ያልተነበቡ ገጾች ናቸው እነዚህ odd character ኦች።
በምርኩዝ መድረክም ላይ ይዘህ የመጣኸው ፍቅር ያሳብዳል አንዱ የእብዶችንም እንደዚሁ ያልተሰሙ ገጾችን ለማሳየት ነው። ምንድን ነበር አላማው? ምርኩዝ ላይ ያቀረብከው ሀሳቡም ራሱ አዲስ ነው በሙስሊሙ ማህበረሰብ። አንድ ልጅ የወደዳት ያፈቀራት የፈለጋት ልጅ ነበረች። ነገር ግን ጊዜው አይደለም ብላ አብሮ አልሆነችም። በዛ ምክንያት አብዶ ለማየት በቅተናል ይመስለኛል። እንግዲህ የኔ ትርጉም ከተሳሳተ አላውቅም። ነበር ይሄ ክፍተት ነው ብለህ ስላሰብክ ነው ይዘህ የመጣኸው?
Already የብዙ ትምህርት ቤቶች ችግር ይሄ ያልተፈለገ የፍቅር ግንኙነት ነው። ማለት ያለ ጊዜው መሆን በሌለበት ሰዓት ይጀመርና ትልቁን የገቡበትን ትምህርት ዓላማ ይዘናጋሉ። ምናልባት ምክንያቱ ፍቅር ሊሆን ይችላል ያ ነገር ወይም ፍቅር ተብሎ ሊቀመጥ ይችላል። ግን በዛ busy መሆን ትምህርትን ያዘናጋል። የትምህርት መዘናጋት ልጅቷን ከማጣት ጋር ሲደመር already የስነ ልቦና ድቀት ያጋጥመሃል። ከሰው በታች ትሆናለህ እና ራስን በየቀኑ እየጎዳህ ከማህበረሰቡ ትነጠላለህ። ከማህበረሰቡ በተነጠል ቁጥር ቁስልህን ባየኸው ቁጥር እምቢ ያለችህን ልጅ ባስታወስካት ቁጥር ለበቀል ትነሳሳለህ። እነዚህ ድምር ውጤቶች እብድ የሚባለውን ነገር ሊያስገኙልን ይችላሉ። ምናልባት ይህን እንግዲህ ከባለሙያ ከስነልቦና ባለሙያ ጋር ልታወራበት ትችላለህ። ይሄ እብድ ግን መነሻውን ያውቃል፣ የደረሰበትን ያውቃል። በዚህ ምክንያት ብሶቱን ያወራል። የኔ character እሱ ነው፣ ብሶቱን ነው የሚያወራው። በሱ እብደት ውስጥ በሱ ህይወት ውስጥ ያለፈውን ፈተና ከኔ ተማሩ ነው የሚለው። ቅንነት ነው ይሄ እንግዲህ መመለስ ነው፣ መጸጸት ነው። መነሻው ግን በቀል ነው ሊሆን የሚችለው። መነሻው ግን ልጅቷ እምቢ ስላለቿ ትምህርቱ ተበላሽቷል። ትምህርቱ በመበላሽቱ ህይወቱ ተበላሽቷል። ስለዚህ በዚህ ምክንያት ከሰው አንሷል። ከሰው ሲያንስ ደግሞ መገለል አለ፣ መራቅ አለ፣ odd የሆነ ራስን መጣል አለ። ራስን በመጣል ውስጥ አለመልበስ ሊኖር ይችላል፣ አለመብላት ሊኖር ይችላል፣ መጎሳጠል ሊኖር ይችላል። ለነገሮች ግዴለሽ ሊሆን ትችላለህ እና በእንደዚህ አይነት ሂደቶች ውስጥ የምታያቸው ሰዎች የሚናገሩት ቁም ነገር አለ። እኛ እብዶችን የማዳመጥ ልምድ የለንም። እኔ በአጋጣሚ ሆኖ ለ character ስል አዳምጣቸዋለሁ እና ሩቅ ነው የሚናገሩት ሀይቅ እውነት ለመናገር።
በማህበረሰቡ ውስጥ ትኩረት ያልሰጣቸው አጀንዳዎች፣ ትኩረት ያልሰጣቸው ሰዎችን ነቅሶ አውጥቶ የእነሱን ጉዳይ የማህበረሰቡ ጉዳይ በማድረግ የተሳሳቱ ምልከታዎችን ማስተካከል ዋና ሚናው ነው እያልከን ነው።
አሁን በዕለት ተዕለት ህይወታችን እኮ የእናንተ የለመድነው ነገር አለ። ደውዬልህ ወይ ምሳ እንብላ ወይ ስራ እንዴት ነው እንደዚህ ነው እንትናችን day to day በየቀኑ የምንገናኘው በዚህ ህይወት ዙሪያ ያጠነጠነ ነው። ይሄ በስብና ጉዳይ ላይ ያለን ተመሳሳይ ነው። ግልጽ ነው አይደለም? ከዚህ አንጻር እነዚህ ሰዎች ለየት ያሉ ሰዎች ናቸው። በጣም ወጣ ያሉ ሰዎች ናቸው። አሁን ፍቅር እስከ መቃብር መጽሐፍ ላይ ጉዱ ካሳ ለዛ ማህበረሰብ እብድ ነው፣ ጉድ ነው። አሁን ዘመን ላይ ግን የጉዱ ካሳ ሀሳብ የተለየ አይደለም። የሰው ልጅ እኩል ነው፣ በቃ ሰው የወደዳትን ማግባት አለበት የሚል ፍልስፍና ነበሩ አይደል? ለዛ ዘመን ማህበረሰብ ግን እንዴት ባላባትና ባሪያ እኩል ይሆናል? እንዴት ሊማር የመጣ የቆሎ ተማሪ የፊት አውራሪ መሸሻ ልጅ እንዴት ያባልጋል? እሳቸው ሊድሯት የፈለጉ ለባላባት ነው። ገብቷል አይደለም? ስለዚህ ሰው በሰውነቱ ነበር የሚመዝነው ጉዱ ካሳ። ለዛ ዘመን ግን እብድ ነው። አሁንም ቀድመው የሄዱ ሰዎች ሊኖሩ ይችላሉ። ጭንቅላታቸው ክፍት የሆነ ያልታዩትን የማህበረሰቡን ክፍተት መሙላት የሚችሉ የእኛን ዘመን የቀደሙ ሰዎች ሊኖሩ ይችላሉ። እነዚህ ሰዎች እብድ ናቸው ብለን መግፋት ከሆነ ስራችን እየተማርንባቸው እያወቅናቸው አይደለም። ከነሱ ማግኘት ያለብንን ቁም ነገር እያገኘን አይደለም። ካዳመጥናቸው ግን ምናልባትም የነገውን ዘመንም ጭምር የምናገኝበት ሀሳብ እናገኛለን።
በጣም ጥሩ። ስለዚህ ጥበብ መልካም ጎኑ ይበዛል እያልከን ነው።
እውነት ነው።
ነገር ግን አንዳንዶች የሚቃወሙት ደግሞ ጥበብ በጥበብ ስም ወይም ደግሞ ጥበብ በሚል ሀሳብ ስም ወጣቶቻችን ይጠፋሉ፣ ወደ መጥፎ ነገር ይሳባሉ የሚልም ትችት ይነሳበታል።
አዎ፣ ጥበብን ጥበብ የሚያሰኘው ምንድን ነው? ቅድም ተናግሬው ነበርና እኛ በማህበረሰቡ ውስጥ መልካም ነገር ከተገለጸበት አሁን መሳሪያ ጥላትም ትከላከልበታለህ፣ ወንድም ትገልበታለህ። አጠቃቀሙ ነው።
ስለዚህ ሁለት ስለት ነው ያለው ነው።
ሁለት ስለት ነው ያለው። አንድ ብርጭቆ ጠጅ ልትጠጣበት ትችላለህ፣ ብርዝ ልትጠጣበት ትችላለህ። አጠቃቀም ነው። ገብቷል አይደለም? አይ ይሄ ጠጅ የሚጠጣበት ብርጭቆ ነው ብለህ ብርጭቆውን ከሰበርከው ብርዝ መጠጣት አትችልም። ስለዚህ አንተ መጠቀም ያለብህ በምን መልኩ ነው ያንን ጥበብ እንጂ ሁሉም ቃል ለመጥፎም ለጥሩም ነገር ትጠቀምበታለህ።
ያንተ ስራዎች ብዙ ጊዜ በአእምሮህ ነው የምትይዛቸው። ግጥሞቹ ረጅም ናቸው። በዛ ላይ አይጠፋብህም? የጠፋብህ አጋጣሚ የለም? መድረክ ላይ ድንገት የግጥሙ ስንኞች አታቸው?
ይጠፋል። ግን መንፈሱ ምንድን ነው? ከራሴ የተወለዱ ናቸው። አሁን የሌላ ሰው ግጥም አቅርብ ብትለኝ ሊከብደኝ ይችላል።
መሸምደድ ስለሆነ የሌላ ሰው
የሌላ ሰው መሸምደድ ስለሆነ እኔ መነባነብ ስጽፈው መጀመሪያ ሰውየውን ነው የምፈጥረው ውስጤ ውስጥ።
ስትወርድ አላየንም። ከፍታው እየጨመረ ነው የአዱኛው ሙጬ ብዬ አስባለሁኝ በግል እይታዬ። በጣም እንግዲህ እጅግ አድርገን እናመሰግናለን። ምርኩዝ መድረክ አራተኛው ምርኩዝ መድረክ ላይ አዱኛው ሙጬ ፍቅር ያሳብዳል በሚል ርዕስ የተለየ ብቃቱን አሳይቶን ነበረ። ዛሬ እዚህ መወዳ መረጃና መዝናኛ የአንድ አፍታ ቆይታችን ላይ እንግዳ አድርገን ጋብዘነዋል። ስለ ጥበብ የተለያዩ ሀሳቦችን አንስቷል። ጠቃሚ ነገር እንዳገኛችሁ ተስፋ እናደርጋለን። ጥሪያችንን አክብረ እዚህ ድረስ ስለተገኘ እጅግ አድርገን እናመሰግናለን። ሽክረን።
ሚንበር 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 ቲዩብ ሚንበር ቲዩብ።